ድንግል ማርያም በህቱም ድንግልና ጸንሳ በህቱም ድንግልና እንደምትወልደው ነቢያት የተናገሩት ትንቢትም የተፈጸመበት በእውነት ታላቅ በዓል ነው። ሰብአ ሰገልን የመራው ኮከብ ምንድን ነው?
በተፈጥሮ ያልነበረ ተአምራዊ ኮከብ።
ሃይማኖት ሊቃውንት ደግሞ ሁለት አይነት ምልከታ አላቸው።
የኦሪዮን ህብረ ኮከብ አንዱ ዋናው ነው፣ በግልጽ ስለሚታይ።
በረቱ ወዳለበት አቆልቁሎ ያሳይ ነበር ይላል። ስለዚህ ኮከብ ቢሆን ይሄንን አያደርግም ብሎ ሊቁ ቅዱስ ዮሐንስ አፈወርቅ መልአክ ነው ወደ ማለት ሄዷል።
ስለ ገና ስናወራ የስነ ፈለክ ሰዎች አሉ፣ ኢትዮጵያውያን ጠቢባን ናቸው።
ፀሐይ ዝቅ ትላለች ታኅሳስ ላይ፣ የዓመቱ አጭር ቀን ነው።
ሊቃውንቱ ሲዘምሩት ያደሩትን ነው እዚህ እየደገምን ያለ ነው።
እውነተኛው ፀሐይ ኢየሱስ ክርስቶስ መወለዱን ርደቱን ያመለክታል።
በዓል የሚባለው የተራበ ሁሉ ሲበላ ነው፣ የተጠማ ሁሉ ሲጠጣ ነው። ጌታችን ኢየሱስ ክርስቶስም ይሄን ነው የሰበከን ያስተማረን።
ሰማይም በደመና የሚጠቀልለው እርሱ በጨርቅ ተጠቀለለ።
አዲስ መጽሐፍ ጽፈሃል ይመስለኛል፣ ማዛሮት የሚባል፣ ስለሱ የተወሰነ ነገር በለን።
12ቱ ብራተ ከዋክብት ነገረ ክርስቶስን እንዴት እንደሚሰብኩ ዝርዝር መረጃ የያዘ ወደ 374 ገጽ ነው። እንደ ፀሐይ ክርስቶስ ሰው ሆነ፣ እንደ ጨረቃ ቅድስት ድንግል ማርያም ተገኘች፣ እንደ ከዋክብት ደግሞ መላእክት ዘመሩ ይላል።
ተወልደ ማርያም ድንግል ለዘተወልደ ማርያም ድንግል ዘተወልደ።
ኢትዮጵያዊ በመሆን የምኮራው የምበደረው ነገር የለኝም። የራሴን ነገር ሙሉ ቤት ሰርተው አባቶቻችን ስላስረከቡ ነው።
ድንግል ተወልደናሁ እምድንግል